ታዋቂ ድምፃውያን እነማን ናቸው? ድምፃውያኑ የጣሉት በምን ምክንያት ነበር? ከዚህ ነው የምንጀምረው። ከዛ በኋላ የአንዲት ሞዴል ቤተሰቦች ግፊት የሙዚቃ ክሊፑን ከዩቲዩብ እንዲሰረዝ አደረገ። በሞዴሏ ምክንያት ከዩቲዩብ የወጣው ቪዲዮ የቱ ነው? የሞዴሏ ቤተሰቦች ቪዲዮ እንዲሰረዝ የፈለጉት ለምንድን ነው? የታዋቂውን አርቲስት ጉዳት ፖሊስ ምርመራ እያደረገበት ነው። ጉዳቱ በፖሊስ ምርመራ እየተደረገበት የሚገኘው ታዋቂ አርቲስት ማነው? አርቲስቱ ጉዳት የደረሰበት እንዴት ነው? ተወዳጁ አርቲስት ወደ አውሮፓ እንዳትገባ እገዳ ሊጣልባት ነው። ወደ አውሮፓ እንዳትገባ እገዳ የሚጣልባት አርቲስት ማነች? አርቲስቷ ወደ አውሮፓ እንዳትገባ የምትደረገው ለምንድን ነው? እነዚህን እንሰማለን። ውስጥ ታዋቂያችን ግዛቸው እሸቱ ዛሬ የለም፣ ግን ወሬዎቹን ልኳል አዎ፣ ስለዚህ እንደሱ ሆኜ ያቀርባችኋለሁ።
አሉ። አሪፍ።
ስለዚህ የመጀመሪያውን ጉዳይ እናንሳ። ተወዳጆች ድምፃውያን እርቅ አወረዱ የሚል ነው። እርቅ ያወረዱት ታዋቂ ድምፃውያን እነማን ናቸው? ድምፃውያን የወጣሉት በምን ምክንያት ነበር? እንደ ውስጥ ታዋቂያችን መረጃ እነዚህ እርቅ ያወረዱት ድምፃውያን ማዲንጎ አፈወርቅና ፋሲል ደሞዝ ናቸው። ማዲንጎና ፋሲል ያው አንድ ሙያ ላይ ያሉ ናቸው። ለብዙ ዓመታት ግን ምክንያቱ ባልታወቀ ግልጽ ባልሆነ ሁኔታ አይነጋገሩም ነበር። ለብዙ ጊዜያት ጸበኞች ነበሩ። በኋላ ግን ከብዙ ዓመታት በኋላ የነበራቸው ጸብ በእርቅ ተፈቷል። ባለፈው ሳምንት በአሜሪካ ውስጥ በሚገኘው የፋሲል ደሞዝ መኖሪያ ቤት በተዘጋጀ የግብዣ ስነ ስርዓት ላይ ማዲንጎም ተገኝቶ ነበረ። ሌሎችም የተጠሩ አርቲስቶችም ነበሩ። እነሱ ሁሉ በተገኙበት ሁለቱን አርቲስቶች አስታርቋቸዋል። እርቅ አውርደውም አንድ ላይ ግብዣውን ታድመዋል። ያው ከዚህ በኋላም ያው በፍቅር እንቀጥላለን፣ አብረን እንሰራለንም ተባብለዋል። ስለዚህ እርቅ ያወረዱት ድምፃውያን ማዲንጎ አፈወርቅና ፋሲል ደሞዝ ናቸው።
በጣም ደስ ይላል። እሺ።